በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አበው ካህናት፣ ክቡራን ሊቃውንት፣ መምህራን፣ ዘማሪያን፣ ምእመናን፣ ምእመናት ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት እንድንሳተፍ በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። በሚኖረን ቀሪ ጊዜ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 14 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት የእግዚአብሔርን ቃል እንማራለን። እንግዲህ ሰሞኑን እጅግ በምንወዳቸው በምናከብራቸው የቤተ ክርስቲያኒቱ ሊቃውንት መምህራን ስትማሩን የከረማችሁት፣ እኔ ዛሬ ለመጨረሻው ነው የተገኘሁት። ሰሞኑን ስትመገቡ ስትጠግቡ የእግዚአብሔርን ቃል ስታስተውሉ ነው የከረማችሁት። ያው መጨረሻ ላይ የመጣሁት ዲያቆን የሚጠራው ያው ስብሐት ሊል ነው ታውቃላችሁ። ስለዚህ ለበላችሁት ምግብ ለተመገባችሁት መንፈሳዊ ማዕድ የመጨረሻውን ማሳረጊያ ከጻድቁ አባታችን በረከት ለመሳተፍ በሚኖረን ቀሪ ጊዜ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ሰሞኑን ሲያስተምሩን የከረሙ እጅግ የምንወዳቸው ያለ ሐሳብ የምንሰማቸው ካሁን ካሁን ምን ይል ይሆን፣ ካሁን ካሁን ሌላ የማይሆን ነገር ይናገር ይሆን ብለን የማንሰጋቸው በደስታ የምንማራቸው የቤተ ክርስቲያን ሊቃውንት መምህራን አሉና ከነዚህ መካከል ሁለቱ መምህራን ተገኝተው ሲያስተምሩን የከረሙት በሚገባን እና በሚገባን ቋንቋ ሲያስተምሩን ለቆዩ መምህራኖቻችን በእውነት ቃለ ሕይወት ያሰማልን። በቋንቋው በሚገባው መማርን የመሰለ ነገር የለም። እኔ ወደ ትምህርቱ ከመግባቴ በፊት አንድ ወንድሜ የገጠመውን ገጠመኝ ልንገራችሁ። ከኔ ጋር ናችሁ? አንድ ወንድም በስብከት የሚያገለግል ዲያቆን ደረጀ ይባላል። ከአዲስ አበባ ወጣ ብሎ ወደ አንድ በጣም ወደ ጠረፍ አካባቢ ያለ አንድ ብሔረሰብ ለማገልገል ይሄዳል፣ ቃለ እግዚአብሔር ለማስተማር። እና ለማስተማር እየሄደ ያለ ወደ ከተማው ገና ሲገባ አንድ ትልቅ ማስታወቂያ ተሰቅሏል። እንኳን ደህና መጣችሁ ይላል። ከዚያ ከስር ደግሞ በዛ አገር ቋንቋ ተጽፏል። ምንም ይለው እንኳን ከላይ በአማርኛ አለ፣ ከስር በዛ ሀገር ቋንቋ አለ። የተጻፈው በአማርኛ ፊደል ነው። ይሄ መምህር ያንን ቃል ሲያይ በማስታወሻ ይዘዋል። ምናልባት እንደው በኋላ ይህን እችን ቃል እንኳን ይዤ በቋንቋ ብናገር አስደስታቸዋለሁ ብሎ ያችን ቃል ይጽፋትና ልክ እንደኔ ጉባኤ ላይ ሊያስተምር ወጥቶ በስመ አብ ብሎ ሰላምታ ከሰጠ በኋላ ያችን የጻፋትን ያነባታል። ሲያነበው ምዕመናን በሳቅ መሬት ላይ ወደቁ፣ ተንፈራፈሩ። ምን የሚል መስሎት ነው ያነበበላችሁ? አቤት ይገርማችኋል። የሴቶች ህብረት ስራ ማህበር ነው ያለው። ለምንድን ነው ይሄንን ያነሳሁት? አንዳንዴ ከኛ ጋር በሚገባን በምንረዳው ነገር የሚናገረን መምህር ያስፈልጋል አያስፈልግም? እግዚአብሔር አምላካችን የሚረባንን የሚጠቅመንን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ስለ እናንተ ሲያማልዱ በሉ እስኪ ይናፍቋችኋል። ሐዋርያው ቅዱስ ጳውሎስ ዛሬ ስለምናከብራቸው ስለ ጻድቁ አባታችን ስለ አቡነ ገብረ መንፈስ ቅዱስና እሳቸውን ስለመሰሉ ቅዱሳን የተናገረው ቃል ነው። ሙሉ ቃሉን አነበዋለሁ። ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ይልና ስለማይነገር ስጦታው ማን ይመስገን ይላል? እግዚአብሔር ይመስገን ይላል። የትምህርታችን ርዕስ ስለ እናንተ ሲያማልዱ ይናፍቋችኋል ነው። እንግዲህ ቅዱስ ጳውሎስ በዚህ መልእክቱ ላይ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 13 የቆሮንቶስ ምዕመናን ለቅዱሳን ያደረጉትን አገልግሎት ያመሰግናል። የምንሰጠው ክብር፣ የምናሳየው ፍቅርና ቅዱሳኑ ደግሞ ለኛ የሚያደርጉት የማማለድ ጸሎት ያ የማን ስጦታ ነው? የእግዚአብሔር ስጦታ ሆኖ ስለታየው ሊገልጸው ስላልቻለ አማርኛ አልበቃ ስላለው ስለማይነገር ስጦታው ማን ይመስገን አለ። የማይነገረው የእግዚአብሔር ስጦታ ምዕመናን የቅዱሳን አማላጅነት ነው። ቅዱሳን ስለ እናንተ ሲያማልዱ ይናፍቋችኋል አለ። እንዴት ደስ የሚል ቃል ነው! ምን ይሏችኋል? ምዕመናን በዚህ ደስ ሊለን ይገባል። አቡነ ገብረ መንፈስ ቅዱስ ይናፍቋችኋል። አቡነ ተክለ ሃይማኖት ይናፍቋችኋል። ቅድስት አርሴማ ትናፍቃችኋለች። ለምን? ስለ እናንተ ስታማልድ በእናንተ ላይ ከሚሆነው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ብሎ ተናግሯል። በዚህ ቃል መነሻነት ላለችን አጭር ሰዓት የቅዱሳን አማላጅነት ለምንድን ነው ያስፈለገው የሚለውን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የመጀመሪያው ምዕመናን የቅዱሳን አማላጅነት ሲነሳ እግዚአብሔር ለምኑ ይሰጣችኋል፣ መዝጊያን አንኳኩ ምን ይልላችኋል ብሏል፣ እሹ ታገኛላችሁ ብሏል። ታዲያ እኛ ለምነን የሚሰጠን ከሆነ አንኳኩተን የሚከፈትልን ከሆነ ቅዱሳንን፣ ጻድቃንን፣ መላእክትን አማልዱኝ ብለን የምንጸልየው ለምንድን ነው? በቀጥታ መለመን እየተቻለ እንደውም አንዳንድ ሰው የምን ቢሮክራሲ ነው፣ የምን ዙሪያ ጥምጥም ነው፣ እኔ በቀጥታ እግዚአብሔርን መለመን የምችል ከሆነ ለምን ጻድቃንን ለምን ሰማዕታትን መለመን ያስፈልጋል የሚል ጥያቄ ያነሳል። በእውነት የቅዱሳን አማላጅነት የሌላው እኛ የምናደርገው ጸሎት ምትክ ነው ወይ? የቅዱሳን አማላጅነትስ ለምን አስፈለገ? ይህንን በእውነት በደንብ ማየት ያስፈልጋል። ሁሌ የሚነሳው አንድ ጥያቄ በትክክል ወይ ስላልተመለሰ ነው ወይ እኛ በትክክል ስላልሰማ ነው። የቅዱሳን አማላጅነትን አስፈላጊነት ከማየት በፊት በመጀመሪያ ምዕመናን ምልጃ ማለት ምን እንደሆነ ባጭሩ እንተርጉም። ማማለድ ማለት ምን ማለት ነው? ማማለድ ማለት መጸለይ፣ መለመን፣ ማስታረቅ ተብሎ ሊተረጎም ይችላል። መጽሐፍ ቅዱስ በተናገረበት አገባብ ማለት ነው። በመጽሐፍ ቅዱስ context ማማለድ ማለት መለመን፣ መጸለይ፣ ማስታረቅ ማለት ነው። ግን ጸሎት ሁሉ ምልጃ አይደለም። አሁን እኔ ቆሜ እግዚአብሔር ሆይ ይቅር በለኝ ብዬ ብጸልይ ይህ ጸሎት ነው፣ ግን ምልጃ ተብሎ ሊጠራ አይችልም። ምልጃ የሚባለው ወንድሜን እህቴን ምን በላት ይቅር በላት ማራት ያልኩ እንደሆን ስለ ራስ ሳይሆን ስለ ሌላው የሚቀርበው ጸሎት ምን ተብሎ ይጠራል? ምልጃ ተብሎ። ምልጃ ሁልጊዜም ሶስት ወገን ይፈልጋል ምዕመናን። ስንት ወገን? የመጀመሪያ ተማላጅ ይፈልጋል። ሁለተኛ አማላጅ ያስፈልጋል። ሶስተኛ አስማላጅ ያስፈልጋል። ስንት ወገን አልኳችሁ? ለምሳሌ በሀገራችን ባህል አንድ ወንድ አንዲትን ሴት ማግባት ቢፈልግ ወደ ልጅቷ ቤተሰብ ምን ይልካል? ጋብቻ ሲሆን ነቃ አላችሁ። ምን ይልካል? ሽማግሌ ይልካል ወደ ልጅቷ ቤተሰቦች። ተማላጆቹ እነማን ናቸው? የልጅቷ አማላጆቹስ? አስማላጁስ? ሙሽራው አይደል? ስንት ወገን? ሶስት ወገን። አሁን ምልጃን ለመረዳት በጣም ጥሩ ምሳሌ ነው ይሄ። ሽማግሌዎች ይልካል። ምን አይነት ሽማግሌዎች ነው የሚልከው ወደ ልጅቷ ቤተሰብ? አንደኛ ከነስማቸው ሽማግሌዎች አይደል? በእድሜ አረጋውያን የሆኑ ሰዎች ወይም ደግሞ የተከበሩ የታፈሩ መናገር የሚችሉ ማሳመን የሚችሉ ሰዎች ሽማግሌ አድርጎ ይልካል። ግን ይህን በማድረግ ፈንታ እንዲያው ሰፈር የበጠበጡ ዱርዬዎች ሰብስቦ ቢልክስ? እንደው አላስወጣ አላስገባ ያሉ ተደባዳቢዎች ሰብስቦ ቢልክ ለልጅቷ ቤተሰብ ያለውን አክብሮት ነው የሚያሳየው ወይስ ንቀት ነው? ይሰጠዋል? እንኳን ሊሰጠው ከዚያ ቤተሰብ ጋር ሁለተኛ ሰላምታ አይኖረው። የሚልካቸው ሽማግሌዎች ማንነት ለልጅቷ ቤተሰብ ያለውን ምን ያሳያል? ወይ ክብር ወይ ንቀት ያሳያል።
ሌላው ምዕመናን ልጠይቃችሁ፣ የልጅቷን አባት ሽማግሌ አድርጎ መላክ ይችላል አይችልም? መልሱልኝ። ለምን? ምን ችግር አለ? እሳቸው ተማላጅ ናቸው እንጂ ምን ሃይማኖት ላይ ሲሆን እንደው ፈጥ እንደዚህ ብትናገሩ በቃ ችግራችሁ ጋብቻ ነው ማለት ነው። እሳቸው ተማላጅ ናቸው አይደለ? ወሳኝ ናቸው፣ ሰጪ ናቸው። አባትን ሽማግሌ አድርጎ ወይ ዘመድን ሽማግሌ አድርጎ አይልክም። እሳቸው የውሳኔ ሰጪ አካል ናቸው። ስለዚህ የሚልከው ሽማግሌ ለልጅቷ ቤተሰብ ያለውን አክብሮት ያሳያል። በዚያ ላይ አባት አማላጅ መሆን የማይችሉት ለምንድን ነው? የመስጠት ኃይል ስላላቸው ነው። አማላጅ መሆን የሚችሉት የመስጠት መብት የሌላቸው ከተማላጁ አካል በታች የሆኑ ናቸው። ይኸውላችሁ ምዕመናን፣ ቅዱሳን ያማልዳሉ ስንል ከእግዚአብሔር ጋር ያስተካከልናቸው ይፈጥራሉ ያልን የሚመስለው ሰው አለ፣ የሚናደድ ሰው አለ። ቅዱሳን ያማልዳሉ ማለት ባጭሩ እነሱ ከእግዚአብሔር በላይ ናቸው ነው በታች ናቸው? ወሳኙ ማን ነው? የሚወስነው እግዚአብሔር ነው። ልብ አድርጉ። ቅዱሳን ከእግዚአብሔር በታች ናቸው እያልክ ነው እኮ። ያማልዳሉ ያልክ ቀን አቡነ ገብረ መንፈስ ቅዱስ ያማልዳሉ ስትል አቡነ ገብረ መንፈስ ቅዱስ ከእግዚአብሔር በታች ናቸው ማለት ነው። ሁሉን ይሰጡኛል አላልክም። ይለምናሉ፣ ያማልዳሉ ነው ያልከው። ማማለድ በራሱ ከእግዚአብሔር በታች የመሆን ምልክት ነው። አማላጅ ሆኖ የሚላከው አካል ማንነት ደግሞ ለተማላጁ ያለንን አክብሮት ያሳያል ይላል። እንግዲህ አንድ ወንድ ሊያገባ ብሎ የሚልካቸው ሽማግሌዎች መርጦ ነው አይደለ? ትልቅ የሆኑትን የተከበሩትን ነው። እኛም ወደ እግዚአብሔር የምንልካቸው አማላጆች ማንነት ለማን ያለንን አክብሮት ያሳያል? ለእግዚአብሔር። ሞገስ ያላቸው፣ ግርማ ሞገስ የሌለው ሰው ሽማግሌ ሆኖ አይላክም በእኛ ባህል። እግዚአብሔር ፊትም ሞገስ ያላቸው ሰዎች እነማ? ቅዱሳኑ ነዋ። በእግዚአብሔር ፊት ሞገስን አግኝተሻልና የተባለላት ማናት? እመቤታችን። ሞገስ በፊቴ ሞገስ ስላገኘ ያልከውን አደርግልሃለሁ ይለዋል ለሙሴ እግዚአብሔር። ሞገስን ባለሟልነትን ያገኙ ቅዱሳንን ወደ እግዚአብሔር አማላጅ አድርገን እንልካለን። ይህን ማድረጋችን ከቅዱሳኑ በላይ እያከበርን ያለነው ማንን ነው? እግዚአብሔር። ይህን ካልን ምዕመናን አራት ምክንያቶች ነግራችኋለሁ በዛሬው ትምህርት። የቅዱሳን አማላጅነት ለምን አስፈለገ ለሚለው አራት ምክንያቶች ነግራችኋለሁ። አንደኛው ምክንያት እኛ ኃጢአተኞች ስለሆንን ነው። እስኪ በሉ እኛ ምን ስለሆንን? ኃጢአተኞች ነን አይደለንም? እስቲ እዚህ መሃል ኃጢአተኛ ያልሆነ አለ? እኔ ያለው የሚል ከሆነ ይሄ ሰውዬ ዛሬ ገና አንድ ኃጢአት ሰራ። ኃጢአት የለብኝም ማለት ራሱ ምንድን ነው? ኃጢአት ነው። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ኃጢአት የለብኝም ሊል አይችልም ማንም ሰው። ለዚህ ነው ነቢየ እግዚአብሔር ዳዊት አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ይልና ምን ይላል? በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ ይላል። አንተ ሁሉ ይበድላል ብለህ ተናግረሃል፣ የተናገርከው እውነት ይሆን ዘንድ ይኸው እኔም በድዬ ተገኘሁ። በእግዚአብሔር ፊት ኃጢአት የሌለበት ሰው አለ? የለም። ሁላችንም ኃጢአተኞች ነን። መላእክት እንኳን በፊቱ ንጹሐን አይደሉም ይላል ኢዮብ ጻድቁ። ሰማያት እንኳን በፊቱ ንጹሐን አይደሉም። ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ይከፋ ይሆን ይላል ጻድቁ ኢዮብ። ሁላችንም ኃጢአተኞች ነን። ኃጢአት ደግሞ ምዕመናን ጸሎት ተቀባይነት እንዳያገኝ ያደርጋል። መጽሐፍ ቅዱስ በዚህ ጉዳይ ግልጽ የሆነ መጽሐፍ። ጸሎታችን ተቀባይነት እንዳያገኝ ውኩፍ እንዳይሆን በእግዚአብሔር ፊት ከሚያደርጉ ምክንያቶች አንዱ ኃጢአት ነው። በዚህ በዮሐንስ ወንጌል ምዕራፍ 9 ላይ የአንድ ሰው ታሪክ ተጽፏል። አይነ ስውር ሆኖ የተወለደ ሰው ታሪክ ነው። ታስታውሱ ከሆነ እውር መሆን ብቻ አይደለም፣ የአይን ቦታ ራሱ አልነበረውም። እንደዚህ ከመሆን ይሰውረን፣ ግንባር ብቻ ሆኖ ነበር የተፈጠረው። ይህንን ሰውዬ ክርስቶስ አየውና ይላል። እሱ ሊያየው አይችልም። ስለዚህ ክርስቶስ አየው፣ ጠራውና በመሬት ላይ እንትፍ ብሎ ምራቁን ለወሰ። ከለወሰ በኋላ አይን ሰራለት። በጭቃ አይን ሰራለትና ሂድና በሰሊሆም መጠመቂያ ተጠመቅ አለው። ሰውየውም ወዲያውኑ ሄደ፣ ተጠምቆ ሲመለስ እያየ መጣ ይላል። እግዚአብሔር የተመሰገነ ይሁን። ክርስቶስ የዚህን ሰው አይን ያበራበት መንገድ ይገርማቸዋል። መጀመሪያ ምራቁን ምን ላይ ተፋ? መሬት ላይ ተፋ። ቅዱስ ኤፍሬም ሶርያዊ ጌታ ሆይ የዕውሩን አይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም ይላል። የተፋኸው መሬት ላይ ነው፣ አክብረኸው ማለት ነው። ይሄኔ ጠንቋይ ቢሆን ምኑ ላይ ነበር የሚተፋበት?
ፊቱ ምኑንም ምኑንም አኝኮ ፊቱ ላይ ነው እኮ የሚተፋው። ክርስቶስ ግን ሲፈውስ ያከብራል፣ አርአያችንን ያከብራል። ምራቅ ተፋ መሬት ላይ አርአያውን አክብሮ። ቅዱስ ኤፍሬም ምን አለ? ጌታ ሆይ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም፣ መሬት ላይ ተፋህ እንጂ። ጌታ ሆይ በእኔ ላይ ግን በፊቴ ላይ እንትፍ በልብኝ፣ በፈቃዴ ያጠፋሁትን ዓይኔን በፈቃድህ አብራልኝ ይላል። የሁላችን ዓይን ያብራልን። የዚህን ሰው ዓይን አበራለት። ሲያበራለት አይሁድ ተበሳጩ፣ ብዙ ተቃወሙ። ከተቃውሟቸው አንዱ ክርስቶስን ክብር ይግባውና ኃጢአተኛ ነው ማለታቸው። ይህ ሰውዬ ኃጢአተኛ ነው አሉ ክርስቶስን። አይነ ስውሩ የዋዛ አይደለም። ምን አላቸው መሰላችሁ? እኔ የማውቀው ኃጢአተኛ መሆኑን ሳይሆን ዓይኔን ምን እንዳለው ነው፣ እንዳበራው ነው። በዚያ ላይ አለ እግዚአብሔር ፈቃዱን የሚያደርግ ሰው ቢኖር እሱን ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን አለ። ምኖች እንደማይሰማ? ኃጢአት ጸሎት እንዳይሰማ ያደርጋል። ምዕመናን፣ ቅዱስ ጴጥሮስ ደግሞ በመልእክቱ ምን አለ? የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍተዋል ይላል። እግዚአብሔር ከኃጥአን ጸሎት ይልቅ የጻድቃንን ጸሎት ይሰማል። መጽሐፍ ቅዱስ በዚህ ላይ ግልጽ ነው። ሶስት ላድርገው ጥቅሱን። የጻድቅ ሰው ጸሎት በሉ እስኪ በስራዋ እጅግ ኃይልን ታደርጋለች። የምን አይነት ሰው ጸሎት? የጻድቅ ሰው ጸሎት በስራዋ ኃይል ታደርጋለች ማለት የኃጥእ ሰው ጸሎት ግን ኃይል አታደርግም ማለት ነው። ኤልያስ እንደኛው ሰው ነበረ። ዝናብ እንዳይዘንብ ጸለየ፣ ዝናብ አልዘነመም። መልሶ እንዲዘንብ ጸለየ፣ ዘነመ። ለምን? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ለምንድን ነው ያ ሁሉ ቅድም ዝናብ ሲዘንብ ለመጠለል ነው እንጂ ዝናቡን ለማስቆም የሞከራል? ሐሳቡስ መጥቶላችኋል? ለነገሩ ደስ ይላል። አንሞክርም፣ እኛም ብዙ አንዳፈርም አይደለ? ጻድቁ ኤልያስ ግን እዚህ ጉባኤ ተገኝቶ ቢሆን ዝም በል ይለው ነበር፣ ጸጥ ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኃጢአት ጸሎት እንዳይሰማ ያደርጋል። ስለዚህ የመጀመሪያው ምዕመናን የቅዱሳን አማላጅነት ያስፈለገው እኛ ኃጢአተኞች ስለሆንንና ከኛ ጸሎት በላይ የነማ ጸሎት ተሰሚ ስለሆነ ነው። የቅዱሳን ጸሎት፣ የእነ አቡነ ገብረ መንፈስ ቅዱስ ጸሎት ተሰሚ ስለሆነ ነው። እዚህ ውስጥ ምን አለ? ኃጢአትን ማመን አለ። ምዕመናን፣ አንድ ሰው ቅዱሳን ያማልዱኝ ሲል በሌላ ቋንቋ ምን እያለ ነው? እኔ ምንድን ነኝ? ኃጢአተኛ ነኝ። የቅዱሳን አማላጅነት አያስፈልገኝም ካለ ደግሞ ምን የለብኝም ነው? ኃጢአት የለብኝም ነው። እግዚአብሔር ይህንን ይጠላል። የሚገርማችሁ እግዚአብሔር ትህትና ነው የሚፈልገው። ትሁታ ለትሁታ እንኳን ከአቡነ ገብረ መንፈስ ቅዱስ ጋር ቀርቶ አንተ እኔ እሳቸው አይለምኑልኝም እኔ ነው የምለምነው ልትል ቀርቶ ማንም ሰው ከሱ ይልቅ ባልንጀራው እንዲሻል በትህትና ይቁጠር ነው የሚለው። ጓደኛዬ እንኳን ከኔ የተሻለ ቢጸልይ እሱ ይሰማል ካልክ እግዚአብሔር ይህን ንግግርህን ይወድልሃል። አይ ለምን እሱ ይጸልያል እኔ አልጸልይም እንዴ ስትል ለትዕቢት ብቻ እግዚአብሔር አይሰማህም። እግዚአብሔር ይህን ትህትና ያድለን። አሁን ያልተግባባ ነው ይኸውላችሁ፣ ትህትና የሚለውን ቃል ከመዝገበ ቃላታቸው ያጠፉ ሰዎች የምልጃ ነገር ሊገባቸው አይችሉም። ቅዱስ ጳውሎስንም ብታገኘው ጸልዩልኝ ስለኔ ወንጌልን እገልጠው ዘንድ ይላል። ጳውሎስ ክርስቶስን ቃል በቃል ያናገረ እስከ ሶስተኛ ሰማይ የተነጠቀ ሰው ነው። ግን እኔ ቀርበዋለሁ እናንተ አትጸልዩ እኔ እጸልያለሁ አላለም። ጸልዩልኝ ነው ያለው። ትህትናን በእውነት እግዚአብሔር በልቡናችን ያሳድርብን። እግዚአብሔር ደግሞ ይህን ይወዳል። ሁለት ምሳሌዎች ልንገራችሁ ከወንጌል። አንደኛው ይህንን ትህትና የሚያሳየው አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱ አሳ የሚያጠምዱበት ስፍራ ላይ መጣ ይላል። ገና ደቀ መዛሙርት እየመረጠ እየጠራ ነው እና ሲመጣ ጴጥሮስና ጓደኞቹ ሌሊቱን ሙሉ አሳ ሲያጠምዱ አድረው አንድም አሳ እንኳን አልያዙም ነበር ይላል። እንግዲህ ሌሊት የሚያጠምዱት ቀን ሲሆን ፀሐይ አለች። የፀሐይዋ ብርሃን ጥላ ይፈጥራል። አሳው ጥላውን አይቶ ይሸሻል፣ መረቡን ያውቀዋል፣ ይለየዋል። ሌሊት ከሆነ ግን ብዙ ጥላ ስለማይኖር አሳ ብዙ መያዝ ይችላሉ። እና አይገርማችሁ ጴጥሮስ ጥላው እንዳይታይ ነበር በሌሊት የመጣው። ቆይቶ ግን ጴጥሮስ በምኑ መፈወስ ጀመረ? በምኑ መፈወስ ጀመረ? አዎ ክርስቶስ ሲያርፍብህ ጥላህ ራሱ መፈወስ ይጀምራል። አሳ ማሸሽ ሳይሆን አሳ መሰብሰብ ይጀምራል። ያም ሆነ ጴጥሮስና ጓደኞቹ አሳ ሲያጠምዱ አድረው ሌሊት ላይ ጠዋት ላይ ክርስቶስ መጣ። ምን አላቸው? መረቡን ወደ ጥልቁ ጣሉት አላቸው። ይህን ጊዜ ጴጥሮስ ምን አለ? እንግዲህ ጴጥሮስ 50 ዓመት አሳ ያጠመደ ሰው ነው። ስንት ዓመት?
ጥርሴን የነቀልኩበት ሙያ ነው፣ አንተ መጥተህ አትነግረኝም አላለም። ጌታ ሆይ ስለ ቃልህ መረቡን እንጥላለን አለ። ወደ ጥልቁ ሲጥሉት መረቡ በአሳ ተሞላ፣ ሊቀደድ ደረሰ ይላል። ይህን ጊዜ ጴጥሮስ ደነገጠ፣ በጣም ፈራ። ምን አስፈራው መሰላችሁ? በዚህ ትልቅ ባህር ውስጥ አሳ የቱ ጋር እንዳለ ካወቀ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን ብሎ ፈራ። ስለዚህ ከጌታችን እግር ስር ተደፋና ይላል፣ ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ ያለው ይላል። እስኪ በሉ ኃጢአተኛ ነኝና ከኔ ተለይ። አሁን ጴጥሮስ ክርስቶስን ጠልቶት ነው? የጠላው ማንን ነው? ራሱን ነው። እኛ በአንተ ፊት መቆም አይገባንም ስንል አሁን ሰዎች የማይገባቸው እኛ እኮ ከሱ ርቀን አይደለም፣ ያራቀን ኃጢአታችን ነው። ትህትናውን ተመልከ። አቤት በዚህ ዘመን አሁን ቢሆን ጴጥሮስ እንዳገጠመው ክርስቶስ መጥቶ አሳ አበርክቶ ወይም አሳ አብዝቶ ሲያስጠምድ ያገኘ ሰው ዛሬ ቢሆን ኃጢአተኛ ነኝ ከኔ ተለይ ይለዋል። የዛሬ ሐሰተኛ ነቢያት ቢያገኙ ምንድን ነው የሚሉት? እንዲህ አይነት ችሎታ ካለህማ ለምን አብረን ሰፋ አድርገን አንሰራም ነው የሚሉት አይደል? በየሐይቁ እየዞርን አሳ ቤት ከፍተን አንተ ታበረክታለህ፣ ይሄ ትልቅ ቢዝነስ ነው፣ አንተ አትናቀው፣ አትቀልድ ነው የሚሉት። ጴጥሮስ ግን ምን አለ? ጌታ ሆይ ኃጢአተኛ ነኝና ከኔ ምን በል። የተጠየፈው ራሱን ነው። ዛሬ እኛ በፊት መቆም አይገባንም፣ በአንተ ፊት መጸለይ አይገባንም፣ ስለ ቅዱሳን ብለህ ማረን ስንል ዝቅ እያደረግን ያለነው አምላካችንን ሳይሆን ማንን ነው? ይህንን ትሕትና ለሁላችን ያድለን። አንድ ልጨምርላችሁ። ክርስቶስ አንድ ጊዜ አንዲት ሴት እየለመነችው መጣች። ጌታ ሆይ ልጄን ፈውስልኝ አለችው። ጌታ ሆይ ልጄን ፈውስልኝ እያለች ትጮኻለች። ክርስቶስ ከደቀ መዛሙርቱ ጋር እየሄደ ነው። የሚገርማችሁ ክርስቶስ ዝም አለ። ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል ያለው አምላክ ምን አለ? ዝም አለ። መልስ አልሰጣትም። በኋላ ሴቲቱ በጣም ጩኸት አበዛች። ጩኸቷ ሲበዛ ደቀ መዛሙርቱ ሰለቻቸው። ከዚያ ወደ ጌታ ዞሩና ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉት ይላል። ከኋላችን ምን ትላለች? ይህን ሲሉት ክርስቶስ ዞሮ አናገራት፣ የዚያችን ሴት ልጅ ፈወሰላት ይላል። ስሙ የተመሰገነ ይሁን አምላካችን። ልብ አድርጉ። ክርስቶስ ያን ያህል ሰዓት ስትለምነው ይቺ ሴት ዝም ብሏል። ለምን ዝም አለ? አንደኛ ለእግዚአብሔር እኮ ዝምታም መልስ ነው። መልስ አይደለም? ድሮ ተማሪዎች እያለን ይኸው ሰሞኑንም ተፈታኞች አሉ። ተማሪዎች እያለን መልስ የለም ብላችሁ መልሳችሁ አታውቁ? መልስ የለም ራሱ ምንድን ነው? መልስ ነው። አንዳንዴ እግዚአብሔር መ ይልሃል። ምን ማለት ነው ትርጉም? መልስ የለም። ከሰው ንግግር የእግዚአብሔር ዝምታ ይሻላል አይሻል? ይሻላል። ሁለተኛው ግን ዝም በማለቱ ሌላ ነገር አሳየን። ዝም ሲል ሐዋርያቱ ምን አሉ? ከኋላችን ትጮኻለችና ምን በላት አሰናብታት አሉት። አናገራት፣ ወዲያውኑ ልጇን ፈወሰላት። ዛሬ አሁን እኛ መተን ከአቡነ ገብረ መንፈስ ቅዱስ ኋላ መተን እንጮኻለን። ከቅድስት አርሴማ ጀርባ መተን እንጮኻለን። ከአቡነ ተክለ ሃይማኖት ጀርባ መተን እንጮኻለን። ጌታ ሆይ ከኋላዬ ይጮኻሉና አሰናብታቸው ይላሉ አቡነ ገብረ መንፈስ ቅዱስ። ለሁላችን ይበሉልን ምእመናን። ከኋላዬ ይጮኻሉና ምን በላቸው? አሰናብታቸው። ስለዚህ የመጀመሪያው ምእመናን ምልጃ ያስፈለገው እኛ ምኖች ስለሆነን ነው። ሁለተኛው ምክንያት ከኔ ጋር ናችሁ። ሁለተኛው ምክንያት ከኛ ልመና በሉ እስኪ የቅዱሳን ልመና ስለሚሻል ይሻላል አይሻል? አሁን የኛ ልመና እስቲ እንደው ትንሽ እንቃኘው። አሁን የኛ ልመና እኮ ከሆኑ ጉዳዮች አልፍ ታውቃላችሁ። ወይ ስራ የሌለው ስራ ስጠኝ ነው፣ ወይ ትዳር የሌለው ትዳር ስጠኝ ነው፣ ትንሽ ልብ ያለው ጤና ስጠኝ ይላል። ልመናችን ሁልጊዜ ምድራዊ ነው፣ ሁልጊዜ ጊዜያዊ ነው። ቅዱሳን ግን የሚለምኑ ልመና የተሻለ ልመና ነው። ምእመና አንድ ጊዜ ምን ሆነ መሰላችሁ? አንድ አባት ልጃቸውን ይዘው ሰንበቴ ቤት ይሄዳሉ እና ሰንበቴ ቤት ሄደው ቆሎ ይታደላል። ሲታደል አንድ ሕፃን ልጅ አብሯቸው አለ። ዝገን ሲሉት አይ እርሶ ዘግነው ይስጡኝ አለ እና ዘግነው ሰጡት። ከዛ ከነከናቸው። መለስ አሉና ለምን አንተ አልዘገንክም ሲሉት የእርሶ እጅ ትልቅ ስለሆነ ነው አለ። ምእመናን ከኛ እጅ የአቡነ ገብረ መንፈስ ቅዱስ እጅ ይተልቃል አይተልቅም? በእውነት ጻድቁ ለሁላችን ዘግነው ይስጡን። በእውነት ከኛ ልመና፣ በእውነት የኛ ልመና ይቅርታ አድርጉልኝ፣ ጥቃቅንና አነስተኛ እኮ ነው። የኛ ጸሎት በጣም ትንንሽ ነገሮች ናቸው። እንደው ደህና ነገር አልለምነውም እግዚአብሔር። እንደው ዶሮ ብታልም ጥሬዋን ይባላል አይደል? የኛ ልመና እኮ ጥሬ ነው። እንደው እኔ ቀላል ምሳሌ ልስጣችሁ። አሁን እዚህ ያለ ነው የዲላ ምዕመናን እንደው አንድ በትልቅ አውሮፕላን ተሳፍረን ወይ በአውቶቡስ እሺ ተሳፍረን ወደ ግሸን ብንሄድ እና ወደ ግሸን እየሄድን እያለ ድንገት መኪናው ከሾፌሩ ቁጥጥር ውጭ ሆኖ ወደ ገደል እየበረረ ቢሄድ ሁላችንም እንጮሃለን። ወደማ ምን አርግ ብለን ግን አልተሳካም። መኪናው ገባ ገደል ውስጥ ገብቶ መስጠም ጀመረ። ውሃው እግራችን ጋር ደረሰ። እንጮሃለን። ወደማ ምን አድርግ ብለን አልተሳካም። ውሃው አንገታችን ጋር ደረሰ። እንጮሃለን። አሁንም ወደማ ምን አድርግ ብለን አይገርማችሁ? አንድ ሰው ነፍሴን በሰማይ አደራ አይልም። ይገርማችኋል። የሁሉም ሰው ሐሳብ ከዛች ወንዝ ወጥቶ ኑሮውን ለመቀጠል ነው። ታስታውሳላችሁ? ከጌታ ግራና ቀኝ የተሰቀሉ ወንበዴዎች አልነበሩ? የቀኙ ምን አለ? ጌታ ሆይ በመንግስት በመጣ ጊዜ፣ የግራውስ አንተ ክርስቶስ ከሆንክ ራስንም እኛንም። አሁን እኛ የግራው ነን የቀኙ ነን? እግዚአብሔር የቀኙ ያድርገን። ልመናችን ትንሽ ነው፣ ጊዜያዊ ነው። ቅዱሳን ግን ልመና ያውቃሉ። ሁለት ጥቅሶች ይህንን ያሳዩናል። ቅዱስ ጳውሎስ ምን አለ? ቅዱስ ዮሐንስ ወንጌላዊ እንደ ፈቃዱ ብንለምን ይሰማናል ይላል። እንደምኑ? እንደ ፈቃዱ ብንለምን። ቅዱስ ጳውሎስ ደግሞ ምን አለ? የፈቃዱን ምስጢር ለእኛ አስታውቆናል ይላል። ቅዱሳን ያውቁታል፣ ልመና ያውቃሉ። የሄሮድያዳ ልጅ እንኳን ከኛ ተሽላ ተገኘች እኮ። ምን ላርግልሽ አላት ንጉሥ ሄሮድስ። እስቲ ምን ላርግልሽ ሲላት ወደ ማን ሄደች? ወደ እናቷ። ንጉሥ ምን ላርግልሽ ብሎኛል፣ ምን ልበለው አለች። መጨረሻው አላማረም እንጂ ግን እናቷን አማከረች። የኛ የሁላችን እናታችን ማን ናት? ምን ላርግልህ ብሎናል እግዚአብሔር፣ ምን እንበለው ብለን ለእመቤታችን የምንጠይቀው ከኛ በላይ ታውቃለች ወላዲተ አምላክ። ስለዚህ ሁለተኛው የቅዱሳን አማላጅነት ያስፈለገው ከኛ ልመና የማ ልመና ስለሚሻል። ስንት ነጥብ ነግራችኋለሁ ነው ያልኳችሁ። ሶስተኛው እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። እንግዲህ ምን እናመጣለን? እሱ ይፈልጋል። እኛ ሄደን ቅዱሳንን አማልዱኝ አማልዱኝ እንድንል፣ ቅዱሳን ደግሞ ስለኛ እንዲያማልዱ እግዚአብሔር ይፈልጋል። በቃ እሱ ከፈለገ ምንም ነገር ይሆናል። እሱ ብሏልና ሆኖ አይደለም የሚለው። አዎ። በምን አወቅን? በመጽሐፍ ቅዱስ ነው፣ ዝም ብለን አይደለም። እግዚአብሔር ኃጢአተኞች ወደ ጻድቃን ሄደው አማልደኝ አማልደኝ እንዲሉ ይፈልጋል። እስቲ ይህንን ጥቅስ ልንገራችሁ። ኦሪት ዘፍጥረት ምዕራፍ 20 ላይ ሁላችንም የምናውቃቸው ባልና ሚስት አሉ። ጋብቻ እንኳን ሲደረግ ስንመርቅ የማና የማ ጋብቻ ያርግላችሁ ነው የምንለው። አዎ አብርሃም ይገርማቸዋል። ሚስቱን ሳራን ይዞ ጌራራ ወደሚባል ሀገር ይሄዳል። በሄደበት ሀገር ሳራ እጅግ የተዋበች ስለነበረች ይፈራ ነበረ። ካሁን ካሁን ይቀሙኛል ሚስቴን ብለው ሁለት ጊዜ፣ አንዴ ጌራራ ሲሄድ፣ አንዴ ደግሞ ግብጽ ሲሄድ ፈርዖን እንዳይቀማው፣ ጌራራ ሲሄድ አቤሜሌክ እንዳይቀማው ፈርቶ ሚስቱን ሚስቴ ናት በማለት ፈንታ እህቴ ናት ብሎ ነበር። ደስ የሚለው ሳራ ግን ከአንዴም ሁለቴ የሀገር መሪ ሊያገባት ብሎ እምቢ ብላ ድሃውን አብርሃምን መርጣለች። እንዲህ ያለ ትዳር ለሁላችን ያድለን። አሁን በዚህ ዘመን ቢሆን አንዲት ሴት የሀገር መሪ ሊያገባት ብሎ ባሏ ያጣ የነጣ ድሃ ቢሆን ባሌ ይሻለኛል ትላለች። እሺ አንዴ ትላለች፣ ሁለቴ ትላለች። ሁለተኛው ላይ እኔ አየው አየው አንተ ለውጥ የለህም፣ ለአንተ የሚለፍልህ እኔም አሳልፍልህ ነው። ለማንኛውም አብርሃም ጌራራ ሄዶ ሚስቱን ብለው እንዳይገሉ ፈርቶ እህቴ ናት አለ። የጌራራ ንጉሥ አቤሜሌክም እንደተፈራው ሳራን ሊያገባ ድንኳን አስጥሎ ደንገጡሮች መድቦ ያስጌጣት ጀመረ። ሌሊት ላይ እግዚአብሔር ለጌራራ ንጉሥ ለአቤሜሌክ ተገለጠለት። ሰውነቱ አበጠ ይላል፣ ታመመ። ከዚያ እግዚአብሔር ተገልጦ እንዳትነካት የነቢይ ሚስት ናት አለ። ምን እንዳትላት? አረ ጌታ ሆይ አለ ንጉሱ፣ እኔ ሚስቱ መሆኗን አላወቅኩም አለ። ስላላወቅክማ ነው የምነግርህ አሉ። ብታውቅማ ኖሮ ቀጣ ነበረ። ስላላወክ ነው የምነግርህ፣ እንዳትነካት ወስደህ መልስለት፣ እሱ ስላንተ ይጸልያል፣ ያኔ ይቅር እልሃለሁ አለ እግዚአብሔር። እሱ ስላንተ ምን ይላል? ያኔ ምን እልሃለሁ? እግዚአብሔር ያሳያችሁ። ምልጃ ቢሮክራሲ ነው የሚል ካለ የፈጠረው እንግዲህ እግዚአብሔር ነው። ምን እናድርግኛ? እሱ ጋር ሂድ፣ እሱ ይጸልይልህ፣ እኔ ይቅር እልሃለሁ አለው። ሄደ፣ ሚስቱን መለሰለት። አብርሃም ጸለየ፣ እግዚአብሔርም የጌራራ ንጉሥ አቤሜሌክን ይቅር አለው ይላል። የቅዱሳንን ምልጃ እግዚአብሔር ይፈልገዋል አይፈልገውም? ይፈልገዋል። በእውነት ስሙ የተመሰገነ ይሁን። አንድ ልጨምርላችሁ። መጽሐፈ ኢዮብ ላይ ደግሞ እንሂድ። ኢዮብ መቼስ እንደምታውቁት እንደሱ የተፈተነ ሰው የለም። ከራስ ጸጉሩ እስከ እግር ጥፍሩ በደዌ የተመታ ሰው ነው። ሀብቱ ንብረቱ ያለቀበት ሰው ነው። ምንም የቀረው ነገር የለም ኢዮብ። እና ኢዮብ በጣም በታመመ ሰዓት ጓደኞቹ መጡ። ሶስት ጓደኞቹ መጡ። መጀመሪያ 7 ቀን አብረውት አለቀሱ ይላል። እግዚአብሔር ይስጣቸው። አንዳንዴ አብሮ ማልቀስም ራሱ አንድ ማጽናናት ነው አይደለም? ከዚያ በኋላ ግን ኢዮብ ጓደኞቹ ሊያጽናኑ ከመጡ በኋላ መጨረሻ ላይ ግን በነገር ይተገትጉት ጀመረ። እና ራሱ እንደውም ሲገልጸው ምን ይላል? በቁስሌ ላይ ጥዝጣዜ ሆናችሁብኝ ይላል። አንዳንዴ ሰው ልንጠይቅ ሄደን በሽተኛ ሆድ አስብሰን የምንመጣ ሰዎች አለን የለንም? አንዳንድ ሰው ሄዶ ውይ የለህም እኮ አልቃሃል እኮ በዚህ ዘመን እኮ ካልጋ መነሳት የለም በቃ የታመመ ሁሉ በዛው ነው የሚቀረው ይላል። እንደው ዝም ማለትም ትብብር ነው አይደል? ኢዮብን ሄደው በነገር ሲጠዘጥዙ ቆዩ። በጣም የሚገርማችሁ እግዚአብሔርን ደግፈው ለእግዚአብሔር ወግነው ኢዮብን ወቀሱት። አንተ ኃጢአተኛ ስለሆንክ ነው እንዲህ የሆነብህ እንዲህ ስለሆነ ነው ብለው በፍትሐ እግዚአብሔር ላይ ብዙ ሐሳብ ሰጡ። በኋላ ግን እግዚአብሔር የተቆጣው ኢዮብን ሳይሆን እነሱን ነበረ። ምን ይላል እግዚአብሔር? እንዲህ አላቸው ለሶስቱ ጓደኞቹ ለኢዮብ፣ እንደ ባሪያዬ እንደ ኢዮብ ስለኔ መልካም ነገር ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል አለ እግዚአብሔር። ስለዚህ 7 ወይፈኖች ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ፣ ባሪያዬ ኢዮብ ስለ እናንተ ይጸልያል፣ ያኔ ይቅር እላችኋለሁ አለ እግዚአብሔር። ኢዮብ ስለ እናንተ በሉ እስኪ ይጸልያል፣ ያኔ ይቅር እላችኋለሁ። አቡነ ገብረ መንፈስ ቅዱስ ስለ እናንተ ምን ይላሉ? ያኔ ምን እላችኋለሁ? ይቅር ይበለን እግዚአብሔር ሁላችንንም። አዎ የቅዱሳኑን ምልጃ ማን ይፈልገዋል ማለት ነው? ይሄ ሁለት ነው። በዚህ ብቻ ግን አይደለም ማስረጃው። ሀጣንን ወደ ጻድቃን ሂዱና አማልደ ይበሉ ብሎ ይልካል። አንድ በሉ። ሁለተኛው ጻድቃንን ደግሞ እንዲያማልዱ ይገፋፋቸዋል እግዚአብሔር። ለዚህ ደግሞ ኦሪት ዘጸአት ምዕራፍ 32 ቁጥር 32 ላይ ልውሰዳችሁ። ዘጸአት ላይ ነቢየ እግዚአብሔር ሙሴ ሲና ተራራ ላይ ቆሞ ከእግዚአብሔር ጋር ይነጋገራል። አስርቱ ትእዛዛት የተጻፉበትን ጽላት ለመቀበል ቆሞ ከእግዚአብሔር ጋር ሲነጋገር ቆየባቸው። 40 ቀን ቆየ ሙሴ። ሙሴ ሲቆይ እስራኤላውያን ደግሞ በቃ እሱ ቆይቷል፣ ለምን ጥጃ ሰርተን አናመልክም ከግብጽ ያወጣን አምላክ ብለን ብለው ይገርማቸዋል። እግዚአብሔር እስራኤላውያንን ከግብጽ ማውጣት በጣም ቀሎታል። ግብፅን ግን ከእስራኤላውያን ውስጥ ማውጣት በጣም አስቸግሮታል። ለምን? ጣዖት አምልኮ ውስጣቸው ስላለ ጥጃ ባዩ ቁጥር ፍየል ባዩ ቁጥር አምላክ ይመስላቸዋል። ለዛ ነው እሱን አቃጥሉልኝ መስዋዕት አድርጋችሁ ያላቸው። ልባቸው ውስጥ ያለውን ጣዖት ለመግደል ስለፈለገ ነበር እግዚአብሔር። እና እስራኤላውያን ጥጃ ሰርተው ከግብጽ ምድር ያወጣን አምላካችን ብለው ሰገዱ ይላል። ከዚህ ሰውረን። አይገርማችሁ? ባህር ከፍሎ ያሻገራቸውን አምላክ ረሱ፣ ያዳናቸውን እግዚአብሔር ረሱ ይላል። ሰገዱ ለጥጃ። እግዚአብሔር አዘነ። ሙሴ ሙሴ ሆይ አለው። ሙሴ የት ነው ያለው ብያቸዋል። ተራራ ላይ ነው። አላየም ሙሴ፣ እግዚአብሔር ያያል። ሙሴ ሙሴ ሆይ ከግብጽ ምድር ያወጣኸው ሕዝብህ በድለውኛል አለ። ምንህ በድለውኛል? ሕዝቤ አላለም። ሕዝቤን ልቀቅ ብሎ እኮ ነው። አሁን አኩርፎ ነው እንግዲህ እግዚአብሔር ተቀይሞ ነው። ይሄ ልጅሽ ይላል አይደል አባት ሲናደድ። ስለዚህ ሕዝብህ በድለውኛል፣ እኔ ይሄንን ሕዝብ አየሁት፣ አንገተ ደንዳና ሕዝብ ነው አለ። አንገቱ የደነደነ ሰው ወደ ኋላ ለመዞር ይቸገራል። እነሱም ትናንት ያረኩላቸውን ነገር ወደ ኋላ ዞረው አያስታውሱም። ስለዚህ ቁጣዬ በእነሱ ላይ ነዷል። ከዚያ ምን አለ እግዚአብሔር? ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለ ይላል። በእውነት እኔ በጣም ይገርመኛል ይሄ ቃል። እስኪ አብራችሁኝ በሉ፣ አጠፋቸው ዘንድ ተወኝ። ማን ነው የሚለው? ለማ ምን በለኝ?
አሁን ሙሴ የእግዚአብሔርን እጁን መያዝ ይችላል? ግን ተወኝ ይላል። ደግሞ ሲፈትነው ምን አለ? በማን ላይ ሹመኛ ሆናለሁ ብሎ እንዳያስብ ሙሴን ምን አለው? አንተን በሌላ ሕዝብ ላይ ሾመሃለሁ፣ እነሱን ግን ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለው። ሙሴ ምን አለ መሰላችሁ? ጌታ ሆይ ለእኛ አይደለም ለስምህ ነው አለ። ለስምህ ብለህ ሕዝቡን ከግብፅ አውጥቶ በበረሃ ጨረሳቸው ብለው አሕዛብ በስምህ ይዘብቱብሃል። ለእኛ አይደለም ለስምህ ብለህ ለአብርሃም ለይስሐቅ ለያዕቆብ የገባኸውን ቃል ኪዳንህን አስብ። እነሱን ከምታጠፋቸውስ እኔን ከሕይወት መጽሐፍ ደምስሰኛል። እግዚአብሔርም በሕዝቡ ላይ ሊያደርግ ከነበረው ጥፋት ራራ ይቅርም አላቸው ይላል። ስሙ የተመሰገነ ይሁን። ለምን አነሳሁት ይህን ምእመናን? እግዚአብሔር ሕዝቡን ማጥፋት ከፈለገ ለምን ለሙሴ ይነግረዋል? ለምንድን ነው ለሙሴ የነገረው? ሙሴ ምን እንዲያደርግ ነው? ለጠቅላላ እውቀት ነው ከሆነ ሕዝቡን አጥፍቶ ሙሴ ሆይ አጠፋኋቸው እኮ በቃ ሌላ ሕዝብ አለ ወደ እሱ ልውሰድ ይለው ነበር። ለምንድን ነው የሚነግረው? እግዚአብሔር ሙሴ እንዲያማልድ ስለሚፈልግ እኮ ነው። ልክ አባት አሁን ዱላ ይዝና ይሄን ልጅሽን ልገለው ነው ይላል። ተው እንዲባል እኮ ነው ስለሚወደው ነው አይደለም? ብዙ የደረሰበት አለ መሰለኝ። እግዚአብሔር የሚገላገለው በቅዱሳኑ ነው። ምእመናን ማጥፋት ከፈለገ እኮ ማጥፋት ይችላል። ተወኝ እባክህ ይለዋል። ለእኛ እኮ እግዚአብሔር እንደዚህ አይነት እድል አይሰጠንም። አሁን ለእኛ መጥቶ እግዚአብሔር እነገሌን ላጠፋቸው ነው ምን ይመስልሃል ቢለን ምንድን ነው? ውይ አንተንም አማረሩ እንደው በነካጅ እነገሌም እነገሌም ስላሉ እዛ አካባቢም አንዴ ከወረድ ካይቀር ነው የምንለው። ለእኛ እንዴ ከነቢያቱም ይመርጣሉ። አሁን ለዮናስ እንዲህ ያለ ምክር ቢያማክረው ዮናስ የነነዌ ሰዎች ካልጠፉ ብሎ ሲናደድ አልነበር? ቢያማክረው ቆይ ትንቢት ልናገር መጀመሪያ እንዲሰምርልኝ ነው የሚለው። እግዚአብሔር ሙሴን ስለሚያውቀው ነው። በቅዱሳን መማለድ ይፈልጋል አይፈልግም? እኔን ከምታጠፋኝ እነሱን ከምታጠፋ እኔን ከሕይወት መጽሐፍ አቡነ ገብረ መንፈስ ቅዱስ እነሱን ከምታጠፋ እኔን አጥፋኝ ብለው ይሆን እስካሁን ያለ ነው በሕይወት? አቡነ ተክለ ሃይማኖት የሆኑ ብቻ ከቅዱሳን አንዱ ቆሞ እኔን አጥፋኝ እነሱ ከሚጠፉ ብሎ እንጂ የኛ ምግባር ከእስራኤላውያን አንሶ አይደለም። እነሱ የሰሩት እኛ ያልሰራ ነው ምን አለ? እነሱን ያሻገረው ባህር ከፍሎ ነው። እኛን ያሻገረን እኮ ከሲኦል ባህር ነው። እኛን ያዳነን እኮ ከነፍስ ድነን ነው። እነሱን ከስጋ ነው ያዳናቸው። እነሱ ያረጉት እኛ ያላረግነው ምንም ነገር የለም። ሙሴን አይቶ እንደማረ ቅዱሳኑን አይቶ ሁላችንም በቸርነቱ ይማረን። ስለዚህ በቅዱሳን መማለድ ማን ይፈልጋል? እግዚአብሔር። ይገርማቸዋል። እግዚአብሔር በቅዱሳን መማለድ መፈለግ ብቻ አይደለም፣ ቅዱሳን ካላማለዱ ኃጢአት አድርጎ ይቀጣቸዋል። ካላማለዱ በደል ነው፣ ካማለዱ ደግሞ ይሸልማቸዋል። መጽሐፍ ቅዱስ በጣም አስደናቂ መጽሐፍ ነው። እኔ አንድም ቃል ከራሴ አይደለም እየነገርኳችሁ ያለሁት። ነቢየ እግዚአብሔር ሳሙኤል የተናገረውን ቃል እስቲ ተመልከቱ። ምን አለ መሰላችሁ? እስራኤላውያን ጋር ተጣላ። አንፈልግህም፣ ካሁን በኋላ አትምራን፣ ነቢይ አንፈልግም ብለው አመጹበት ሳሙኤል ላይ። ካመጹበት በኋላ ግን አልሆን ሲላቸው መልሰው ጸልይልን ሊሉት መጡ፣ አማልደን ሊሉት መጡ። እባክህ ጸልይልን ሲሉት ሳሙኤል ምን አለ መሰላችሁ? መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ አለ ይላል። ስለ እናንተ መጸለይን መተው ማንም መበደል ነው? እግዚአብሔር። ቅዱሳን ስለኛ ካላማለዱ ይቀጣቸዋል፣ ካማለዱስ ይሸልማቸዋል። ቅድም መጽሐፈ ኢዮብ ጠቅሼላችኋለሁ። ኢዮብ 42 ላይ ኢዮብ ለጓደኞቹ ጸለየ ካለ በኋላ ምን ይላል? እግዚአብሔርም ለኢዮብ ሀብቱን ንብረቱንና ጤናውን መለሰለት ይላል። ለጓደኞቹ ስለጸለየ ሀብቱን መለሰለት። ምን ማለት ነው? ቅዱሳን ለኛ ሲጸልዩ ሀብት ንብረታቸው፣ ጸጋ ክብራቸው ምን ይላል? ይጨምራል። እንዴት መሰላችሁ? የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ራስ ማን ነው? እኛ አካል ነን። አሁን በሀገራችን አንድ ሰው አማረበት የሚባለው ሰውነቱ ምን ሲል ነው? አይ ሴቶች እንኳን ሲቀጥን ነው። ወንዶቹ መልሱልኝ፣ ምን ሲሆን ነው? ሲወፍር ነው አማረበት ይባላል። እጁ ብቻ ቢወፍርስ? አንድ እጁ ብቻ ቢወፍር ውይ አማረበት ይባላል? አበጠ ነው አይደል የሚባል? ውይ እግዚአብሔር ይማር ይባላል። ስለዚህ proportional መሆን አለበት። ከወፈሩም በደንብ አሟልቶ መወፈር ነው። በአንድ የቤተ ክርስቲያን ራስ ማን ነው ብያቸዋለሁ?
እኛ አካሎቿ ነን። ቅዱሳኑና አቡነ ገብረ መንፈስ ቅዱስ የወፈረው ጤነኛው አካል ናቸው። እኛ ደግሞ የቆሰለው የከሳው አካል ነን። እኛን ካልተንከባከቡ ቅድስናቸው ምኑ ላይ ነው? ስለዚህ ቅዱሳን ስለኛ መጸለያቸውን ማማለዳቸውን ማን ይፈልገዋል? የመጨረሻውን ምክንያት ልንገራችሁ እናበቃለሁ። እግዚአብሔር በቅዱሳን መማለድ ይፈልጋል ካልን በኋላ ሶስተኛው የሚገርማችሁ ቅዱሳን ባያማልዱ እንኳን ደግሞ ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ስለኖሩ ብቻ ብሎ እግዚአብሔር ይምረናል። እኔ አይደለሁም የምለው፣ መጽሐፍ ቅዱስ ነው። እኛም አሁን ዲላ ውስጥ ስላሉ ቅዱሳን ስለለመኑ አይደለም፣ ስላማለዱ አይደለም፣ ስለኖሩ በጉርብትናቸው ብቻ ይምረናል እግዚአብሔር። ኦሪት ዘፍጥረት ምዕራፍ 18 ቁጥር 18 ላይ እግዚአብሔር ሰዶምና ገሞራ የተባሉ በብዙ ነውር ያስቀየሙትን ሕዝብ ሊያጠፋ ወደደ። ግን ከማጥፋቱ በፊት ለባሪያው ለአብርሃም ነገረው። በውኑ እኔ የማደርገውን ከወዳጄ ከአብርሃም ሰውራለሁን? አለ። አብርሃም አብርሃም ሆይ የሰዶምና የገሞራ ኃጢአታቸው እስከ ሰማይ ደርሷል፣ ስለዚህ ላጠፋቸው ነው ብሎ ለአብርሃም ነገረው እግዚአብሔር። አብርሃም እንዲህ አለ ይላል፣ ጌታ ሆይ የምድር ዳኛ እንኳን ምድራዊ ዳኛ እንኳን በቅን ይፈርድ የለ ወይ? አንተ የሰማዩ ዳኛ እንዴት አትፈርድም? ምናልባት ሰዶምና ገሞራ ከተማ ውስጥ 50 ጻድቃን ቢኖሩ እንደው አብረህ 50ውን ጻድቃን ጨፍልቀህ ታጠፋለህ ወይ? ስለ 50ው ጻድቃን ስትል ከተማይቱን አትምርምን? ይህ ካንተ ይራቅ አለ። ይህ ካንተ ምን ይበል? ለማን ነው የሚለው? ይኸው ቅርበቱን ተመልከቱ። አሁን እግዚአብሔርን ካንተ ይራቅ ማለት ምን አይነት ቅርበት ነው? 50 ጻድቅ ብታገኝ አትምርምን አለው። እግዚአብሔርም አለው ሰዶምና ገሞራ ውስጥ 50 ጻድቃን ካገኘው ከተማይቱን ለነሱ ስል ምን እላለሁ? እምራለሁ አለ። እሺ አለው አላለው? አለው። አብርሃም ሲያስበው ሰዶም ውስጥ 50 ጻድቃን ላይኖሩ ይችላሉ። ስለዚህ ምን አለ? እንደው ጌታ ይቅር በለኝ አንዴ መናገር ጀምሬያለሁ፣ ከ50ው 5 ቢጎሉስ አለ። ስንት ቢሆኑ ማለት ነው? እንደው 5 ጎደለ ብለህ እንደው ልታጠፋ ነው አለው። ለ45ቱ ስል እምራለሁ አለ እግዚአብሔር። ለስንተኛ ጊዜ? አብርሃም ይቅርታ መቼስ እኔ አፈር ነኝ አመድ ነኝ፣ አንዴ መናገር ጀምሬያለሁ፣ 40 ቢሆኑስ አለ። ስለ 40ው ስል እምራለሁ አለው። 30 ቢሆኑስ አለ። ስለ 30ው ስል እምራለሁ። 20 ቢሆኑስ አለ። ለ20ው ስል እንደው ጌታዬ መቼስ ድፍረት ነው፣ እኔ አፈር ነኝ አመድ ነኝ፣ እንደው የመጨረሻ 10 ጻድቃን ቢገኙ ለነሱ ብለህ አትምርምን አለው። እግዚአብሔርም ስለ 10ሩ ጻድቃን ስል ሰዶምና ገሞራን ምን እላለሁ? እምራለሁ አለ። አብርሃምም ንግግሩን ጨረሰ። 6 ጊዜ እግዚአብሔር ከተማይቱን ምን እላለሁ አለ። የሚያሳዝነው ሰዶምና ገሞራ ውስጥ 10 ጻድቅ እንኳን የለም። 10 እንደው ሕፃን እንኳን የለ። ለነገሩ እነሱ መውለድ ትተው ሌላ ስራ ጀምረዋል አይደል? ስለዚህ ሕፃንም የለም። 10 ጻድቅ ቢያገኝ ግን ይምርለን ነበር። አሁን ይሄን ስላችሁ ምናልባት የሰው ነገር የሚያስቀው አብርሃም ወርዶ ወርዶ ከ50 ስንት ላይ ነው ያቆመው? ቁጭ ብለን እንደው ትንሽ ዝቅ ቢያደርገው አላላችሁ? እንደው ስለሚያውቀው ነው የእግዚአብሔርን አሰራሩ። እኛ ከማረው በላይ ያልማረው ነው የሚታየን። እግዚአብሔር በአንድ ከተማ ውስጥ እስከ 10 ጻድቃን ካገኘ ከተማይቱን ለነሱ ሲል ይምራል። ከ10 ከወረደስ 8 9 ከሆኑ 8ቱን 9 ጻድቃን አውጥቶ ከተማውን ይምራል፣ ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን ሚስቱን 3 ልጆቻቸውን ከነሚስቶቻቸው 8 ሰው አውጥቶ ዓለምን በጥፋት ውሃ ምን አረጋት? አጠፋት። ወርዶ 4 ሰው ቢገኝስ አራቱን ያወጣና ከተማውን ያጠፋል። በምን አወቅን? ከሰዶምና ገሞራ ሎጥን ሚስቱን ከሁለት ሴት ልጆቻቸው ጋር አውጥቶ ከተማይቱን አጠፋት። የመጨረሻ ጣሪያው 3 ሰው ቢገኝ ነው። 3 ሰው ከተገኘ 3ቱን አውጥቶ ከተማውን ያጠፋል። ትንቢተ ሕዝቅኤል ምዕራፍ 18 ምዕራፍ 14 ከቁጥር 14 ላይ ምን አለ? አንድን ከተማ ላጠፋ ብወድ በዚያ ከተማ ላይ ኖህ፣ ኢዮብ፣ ዳንኤል ቢገኙ ይላል፣ 3 ጻድቃን ቢገኙ ስለነሱ ስል ከተማውን አልምርም፣ ግን እነሱን አወጣቸዋለሁ ይላል። ከ3 ካነሰስ 2 ወይ 1 ጻድቅ ካለ ለኃጥአን የመጣ በእውነት በከተማችን ያሉ ቅዱሳንን ቁጥር ከ10 በላይ ያድርግልን አምላካችን፣ ቁጥራቸውን ያብዛልን። በጻድቃን ልማት ከተማ ደስ ይላታል የሚለው ይሄ ነው። አንዳንድ ሰው በጻድቃን ልማት ማለት ገዳማት ሲቆፈሩ የሚመስለው ሰው አለ። አይደለም። በጻድቃን ልማት ማለት ጻድቃን ሲበዙ ከተማ ደስ ይለዋል። በእውነት በዲላ ያሉ ቅዱሳንን፣ በአዲስ አበባ ያሉ ቅዱሳንን፣ በኢትዮጵያ ያሉ ቅዱሳንን ቁጥር እግዚአብሔር በቸርነቱ ይጨምርልን። ለምንድን ነው ግን እግዚአብሔር እኛ ከተማ ስለኖሩ ብቻ ብሎ የሚምረን? Fair ነው እንዴ ይላል። አሁን አንዳንድ ሰው መቼስ ተማሪ አይጠፋም አይደል? ከተማው ስለኖሩ ብቻ fair ነው ይላል። ራሱ እግዚአብሔር ምክንያቱን ነግሮናል። ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 5 ላይ ለምሳሌ አንድ ገበሬ ወይን ተክሎ ያፈራል ብሎ ሲጠብቅ ሲጠብቅ ባያፈራ በቃ ልቁረጠው ብሎ መጥረቢያ ይዞ ሊቆርጠው ሲሄድ ትንሽ የወይን ዘለላ አፍርቶ ካየ ይቆርጠዋል? አንድ ዘለላ እኮ ነው፣ ግን ይቆርጠዋል? ለምን? ሊያፈራ ነው ብሎ ይተወዋል። እግዚአብሔር ምን አለ? ወይን በዘለላው በተገኘ ጊዜ በረከት በእርሱ ላይ አለና አትቁረጡት እንደሚባለው ስለ ባሪያዎቼ ስል እንዲህ አደርጋለሁ አለ። ዲላ ውስጥ 10 ጻድቃን ካየ አንድ ዘለላ ናቸው፣ ትንሽ ናቸው። አይ ዲላ ልታፈራ ነው ብሎ ይታገሰናል እግዚአብሔር። ቅዱሳንን በሀገራችን ቁጥራቸውን በቸርነቱ ያብዛልን። የመጨረሻ አንድ ነጥብ ላንሳ ይብቃኝ። የመጨረሻው ነጥብ መቼስ የቅዱሳን አማላጅነት ሲነሳ ሁለት አይነት ጎረቤቶቻችን የሚጠይቁት አጠያየቅ አለ። የመጀመሪያው ጥያቄ እስቲ መጽሐፍ ቅዱስ ላይ ያማልዳሉ የሚል ካለ አሳየኝና ዛሬውን ኦርቶዶክስ ሆናለሁ የሚል ሰው የለም? ይሄ አንደኛው ምድብ አንድ ነው። እስቲ አሳይ፣ አሁን ያማልዳሉ የሚል አለ ወይ ይላል። አለ። ርዕስ ያረኩት ቃል ብቻ ይበቃል። ስለ እናንተ ሲያማልዱ ምን ይሏቸዋል? ይናፍቋቸዋል ይላል። ያማልዳሉ ተብሎ ተጽፏል። ድንግል ማርያም ታማልዳለች የሚል አለ ወይ ይላል አንዳንድ ሰው። ኧረ ታማልዳለች የሚል የለም። ያለው ምን መሰላችሁ? ስታማልድ ነው ያለው። እየሰማችሁ ነው። በቃና ዘገሊላ አማልዳለች አላማለደች? አሁን ክርስቶስ ዓይን አብርቷል አላበራም? ዓይን ያበራል የሚል አለ? እስቲ ያሳየኝ አይባልም። ሲያበራ ነው አይደለም። ድንግል ማርያም ታማልዳለች ከማለት በላይ ስታማልድ ተጽፏል። ዓይኔን ግንባር ያርገው ካላለ ሰው ድንግል ማርያም ወይን ጠየቀች። ሰርግ ቤቱ የጎደለው ወይን ተሞላ አልተሞላም? ተሞላ። ለሁላችን ታስሞላልን ወላዲተ አምላክ። ስለዚህ ሲጠይቋችሁ መጀመሪያ እስቲ ያማልዳሉ የሚል አሳየኝ ካለ አሁን አምናለሁ ሲሉ እውቀት የሌለው ሰው መቼስ ባይኖር ነው እንዲህ ፍጥጥ ያሉት ብሎ ይፈራል። ይፈራና እሱማ መጽሐፍ ቅዱስ ላይ የለም ግን እኮ ምናምን ብሎ ሲጥመለመል የዛኔ እንደ ልብ ይጫወቱበታል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም ቆሞ አላማለደም እንዴ? ድንግል ማርያም በቃና አላማለደችም እንዴ? ቅዱስ ሚካኤል ዘካርያስ 1:12 ላይ ቆሞ ለእስራኤል አላማለደም እንዴ ብሎ ጠቅሶ የሚነግራቸው ሰው ሲመጣባቸው እሱማ እኮ እኛ አያማልዱም አላልንም ብለዋል አላሉም? አላልንም እኮ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አወቃችኋት አይደል? ነገር መጀመሪያ አያማልዱም ያለው ሰውዬ ጥቅስ ሲበዛበት ማማለድማ እኮ ያማልዳሉ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም ይላል። መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መውረድ ፈልግ ነበር ይላል አሉ። ጎርፍ ሲወስደው እኮ ነው። ጉዳይ ነበረኝ በዛው አስፈጽማለሁ ይላል። ላለማመን ማለት ነው። ስለዚህ ጥያቄውን ያሻሽሉታል። አያማልዱም ከማለት ወደ ምን ያሳድጉታል? ማማለድ ያማልዳሉ፣ ግን የሚያማልዱት ምን ከሆኑ ነው? አቤት እችንም ስላመኑልን እግዚአብሔር እናመሰግናለን። ለምን መሰላችሁ? በሕይወት ካሉ ያማልዳሉ፣ ከሞቱ መልሱልኝ ነው የሚሉት አይደለ? በሕይወት ካሉስ በጣም ጥሩ። ሚካኤል ይሞታል፣ ገብርኤል ይሞታል። ምን ይላሉ ታዲያ? ያማልዳሉ። መላእክቱ ቅዱሳኑ ያማልዳሉ። ሌላውን ተውት። ሞት ከሆነ ምልጃ የሚከለክለው፣ ሞት ከሆነ ምልጃ የሚከለክለው የማይሞቱት መላእክት ያማልዳሉ አያማልዱም? አይሞቱም። ሞተው ያውቃሉ መላእክት? አንድ ጊዜ ምን ሆነ መሰላችሁ? አንድ የቆሎ ተማሪ የተናገረው አለ። ማህሌት ላይ እንግዲህ ብዙ ጊዜ ያልተማረ ሰው አለባበስ ላይ ጎበዝ ነው ይባላል። ደግሞ ይህን ስላችሁ የዘነጠ ስታዩ ይሄ አልተማረም እንዳትሉ፣ ብዙ ጊዜ ነው ያልኩት፣ ሁሌ አይደለም። እና አንዱ በጣም ይገርማቸዋል። ምዕመናን የምታዩት ከላይ ነው። እኛ ሊቅ የሚመስለን መቅደሱ ሲገባ ሊቅ ላይሆን ይችላል።
እና አንድ ሰው ጠምጥሞ ጺሙ በጣም ያምራል፣ ካባውን ደርቦ ጭራውን እንዲህ እንዲህ እያለ እየነሰነሰ ሲሄድ በቃ ሊቀ ሊቃውንት ነው የሚመስለው። ግን መቅደስ ሲገባ ትንፋሽ ነው የሚገብረው እንደ ቤተልሔም እንስሳት። ምንም አይና አልተማረም ማለት ነው። ዝም ነው የሚለው። ግን ማን ነው የሚያከብረው? ምዕመናን ናቸው። ምዕመናን በቃ ሲያዩት ግርማው ራሱ ደስ ይላል ይላሉ። እና መቅደስ ውስጥ ገብቶ አያገለግልም። በጊዜ ማሕሌት በግ ወበጊዜ መክፈል ታንቄ የሚባላል። ሀገር ከቆላ ወስም ከወርቅ ይሉታል። ምንድነው? ማሕሌት ላይ ዝምተኛ ነው፣ ምግብ ላይ ግን አንደኛ ነው። እና ድግስ ላይ ዋነኛው ነው በቃ። ከዛ የዓመቱ የህዳር ሚካኤል በዓል ነው። ይገርማቸዋል። ማህሌት ቆመው ሊቃውንቱ ሲወጡ የሰውዬ አምሞ ጠምጥሞ መነሳንሱን ይዞ ሲወጣ ምዕመናን አባቴ እኔ ቤት እኔ ቤት እኔ ቤት ብለው ተሻምተው ወሰዱት። ከዚያ ገባ። ድግስ ነው፣ ምግብ እየቀረበ እያለ አንድ ደግሞ በትምህርት ሲደክም የነበረ በተለምዶ የቆሎ ተማሪ የምንለው የአብነት ተማሪ ሲመጣ በግድ ለምኖ ገባና መሬት ላይ አስቀመጡት። የተማረ ሰው ብዙ ጊዜ መሬት ላይ ነው ቦታው። መሬት ላይ ያስቀመጡት። ይሄኛው ጭራውን እየነሰነሰ እያለ ደጋሿ ምን አለች? አባቴ እንደው ዛሬ ቅዱስ ሚካኤል ምን ያረገበት ቀን ነው ብላ ጠየቀች። ወጡን አድርሽና ተመለሽ አሉ። ከዛ ወደ ተማሪው ዞረው አንተ ምን ያረገበት ነው ዛሬ አሉት። ተሜ ተንኮለኛ ነው፣ በጆሮ ነገራቸው። መጣች ሴቲቱ፣ ይንገሩኝ አባቴ ስትል እንደው በረከቱ ይደርብን ቅዱስ ሚካኤል ዛሬ የሞተበት ቀን ነው ሲል ተማሪው ው ብሎ ጮኸ። ዘኢተሰምዐ ተሰማ፣ ያልተሰማ ተሰማ፣ ያልተነገረ ተነገረ። ሚካኤል ደግሞ መቼ ነው የሞተው ብሎ አደበላለቀው ማለት። Moral of the story፣ መላእክት ይሞታሉ አይሞቱም? ስለዚህ ሞት ከሆነ ምልጃ የሚከለክለው ቅዱሳን መላእክት ምን ይላሉ? ያማልዳሉ። ሄኖክና ኤልያስስ ሞተዋል አልሞቱም? ስለዚህ ጎረቤቶቻችን ግድ የለም የሞቱትን ይተዉ እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖትን ሞተዋል ካሉ መላእክቱንና ሄኖክና ኤልያስን አማልዱን ይበሏቸው። ሌላውን እኛ ተከትለን እንቀጥላለን፣ ችግር የለውም። ከዛ ውጭ ግን ምእመናን ቅዱሳን አሁን እኛ ኖረን አቡዬ ሞቱ ሊባል ነው። እኛ ቋሚ አቡዬ ሟች ሊሆኑ ማለት ነው። ኃጢአተኛ ቢቆምም እንደሞተ ነው። ጻድቃን ቢሞቱም እንደቆሙ ናቸው። የሚያምንብኝ ቢኖር ቢሞትም እንኳን ሕያው ይሆናል። ኃጢአተኛ ሰው በሕይወት ሳለ የሞተ ነው። ቅምጥሊቱ በሕይወቷ ሳለች የሞተች ናት። እኛ ኖረን እንደ ሞትን ነው የምንቆጠረው። ቅዱሳን ሞተውም ግን ሕያዋን ናቸው። እንደውም አባቶቻችን ይላሉ የጻድቅና የዶሮ ክብሩ ከሞተ በኋላ ነው ይላሉ። ዶሮ አሁን በሕይወት እያለች ትከበራለች። ሳሎን ስትገባ ምንድን ነው የምንላት? እሺ እንላለን። ከታረደ በኋላ እሺ የሚላለ እሺ ነው የምንለው አይደል? አዎ ታውቁታላችሁ። ቅዱሳንም እንደውም ክብራቸው የሚጨምረው ከሞቱ በኋላ ነው። ግን አይ ጥቅስ ይጠቀስልን ካለ መጽሐፍ ቅዱስ ሙሉ መጽሐፍ ነው፣ ምን ቸገረው? የዮሐንስ ራእይ ምዕራፍ 6 ከቁጥር 10 ላይ ቅዱስ ዮሐንስ ምን አለ? ስለ ክርስቶስ መስክረው የሞቱትን ቅዱሳን ሰማዕታትን በእግዚአብሔር ዙፋን ፊት ቆመው አየኋቸው ይላል። ስለ ክርስቶስ መስክረው ሰማዕት የሆኑትን እነማንን? እንደዚያ ሊቢያ በረሃ ባህር ዳር ላይ ተንበርክከው እንደ በግ ሲታረዱ አላየናቸው? እዚህ አርሲ የታረዱትን ተንበርክከው፣ ጅጅጋ የታረዱትን ሰማዕታት አጥንታቸው ሲጎተት ለመቀበር እንኳን ክብር አጥተው ሜዳ ለሜዳ አስከሬናቸው ሲጎተት አየናቸው። እንዴት ሆነው ይሆን መጨረሻቸው? አሁንም እንደተጎተቱ ይሆን? እኔ አላየኋቸውም፣ ዮሐንስ ግን አያቸው። በእግዚአብሔር ዙፋን ፊት ቆመው አየኋቸው። እስከ መቼ አትፈርድም? ከሞቱ በኋላ ልብ አድርጉ። እስከ መቼ አትፈርድም? ደማችንንስ በምድር ላይ በሚኖሩት እስከ መቼ አትበቀልም አሉ። እንደነሱ የሚሞቱ የሌሎች ወንድሞቻቸው ቁጥር እስኪሞላ ድረስ ለጥቂት ጊዜ እረፉ አላቸው። ነጭ ልብስም ተሰጣቸው ይላል። ነጭ ልብስ ለብሰዋል ሰማዕታቱ በሰማይ። ስለዚህ ምእመናን ጻድቃን ሰማዕታት ቢኖሩም በሕይወተ ሥጋ ባይኖሩም በአጸደ ነፍስ ስለ ሁላችን ይማልዳሉ። ለሁላችን ይማልዱልን። የሰማነውን በልቡናችን ያሳድርብን።